አናውቅም። አቤት ጊዜ፣ አቤት ዘመን፣ እንዴት እንደሚገርመኝ እኮ። ይህን ዘመን ግለጸው ብባል የተቃርኖ ዘመን ብዬ ገልጸው ነበር። ቀላል እንቃወማለን እንዴ? በተለይ ሀበሾች እንጀራችን ውስጥ ወይ በርበሬያችን ውስጥ የተቃውሞ ንጥረ ነገር ያለ ይመስል በመቃወም የሚያህለን የለም። በቀደም የሰፈራችን ምስኪንየዋ መስጂድ የጦሃራ ቦታ የላትም ብለው ሊያስገነቡ የሆኑ ሰዎች መጡ። የመስጂዱ ኮሚቴዎች ከለከሉ። ከጀርባቸው የሆነ ነገር ይዘው ነው እንጂ ባልጠፋ መስጂድ የኛን መስጂድ ለማሰራት አይመጡም አሉ። የዋህ አይደለሁ። መጡ የተባሉትን አሰሪዎች እየተከታተልኩ ጀርባቸውን ማየት ጀመርኩ። ኮሚቴው እንዳለው ከጀርባቸው አንድ ነገር ይዘዋል። በእርግጥ በቦርሳ ስለሆነ ውስጡ ምን እንዳለ አላወኩም። ኮሚቴ ግን አይሳሳትምና በጀርባቸው አንድ ነገር ይዘዋል ብዬ አመንኩ። በኋላ ጉዳዩ ተካረረ። የመንደሩ ቄሶችና ፓስተሮች ለሽምግልና ገቡ። ሽምግልናው በምን ቢጠናቀቅ ጥሩ ነው? ሁሉም በየቤቱ ጦሃራ አድርጎ ይምጣ። የምን መስጂድ መነጀስ ነው? ደግሞም ውዱ አድርጎ ወደ መስጂድ መራመድ አጅር አለው። እዚህ መስጂድ ውስጥ ጦሃራ ማድረግ አይወደድም ብለው ወሰኑ። ቆይቶ ሳጣራ ይህን የወሰኑ ሰዎች ተደራጅተው የህዝብ ሽንት ቤት ከፍተው አንዳንድ ብር እያስከፈሉ ኑሯቸውን ቀጠሉ። ቢዝነስ ነዋ። ቢዝነስማ እንችልበታለን እኮ። የሆነ ሰሞን ሩቃ ቤት መክፈት mood ሆኖ አልነበር? ገጠር ቁርአን ያከተመ ወጌሻ ዘመድ ያለው ሁሉ እቺን ቢዝነስ ጀምሯት ነበር። እንደውም ሀብታሞቹ ስለ ድርጅቶቻቸው ሲያወሩ አንድ ሶስት ሩቃ ቤት አለኝ፣ አንተ ስንት ከፈትክ እያሉ ይፎክሩ ነበር። ስማኝማ ያ አወለ ሰፍ ቁጭ ብሎ የሚቀራው ሰውዬ የመጨረሻ ሀብታም ነው አሉ። ኧረ እባክህ ስንት ሩቃ ቤት አለው? ሁሉ አይቅርብኝ ስለምንል እኮ ነው። ሁሉን ከመውደዳችን የተነሳ አሰጋጅ፣ ሙአዚን እና የመስጂዱ ጥበቃ መሆን የሚፈልግ ሰው ብዙ ነው። ደግሞ mood ኡንም መጠቀም ነው አለ አይደል? እንደ ፋሽን የሚመጡትን ነገሮች ቶሎ ቶሎ እየተጠቀሙ። እቺ ሰሞኑን የመጣችዋን miniskirt በሂጃብ እሺ ምን እንላታለን? ያው እኔ ለባሾቹን አልወቅስም፣ ግን ቤተሰብ ይሄንን እያየ mood ኡን ተከትሎ ነው አለ አይደል? በግራ እጅ ኸምር መጠጣት ይፈቀዳል ወይ ብሎ የጠየቀውን ሰውዬ ነው የሚያስታውስ። የሆነው ሁሉ እየሆነ ግን የሚቃወም እንጂ መንገድ የሚጠቁም የለም። መንገድ መጠቆም ሲባል ባለፈው አንድ ዘመዳችን ከገጠር ወደ እንባ ጠባቂ ተቋም አቤቱታ ሊያቀርብ መጥቶ የነገሩት ሰፈር ሲሄድ ያጠዋል። ከዛ እኔ ጋር ደውሎ ልጅ ሙአዝ ለቅሶ ቤቱ የት ሰፈር ነው? ለቅሶ ቤት እንባ ጠባቂ። የሆነው ሁሉ በእኛ ዘመን ነው። በዚህ በእኛ ዘመን ለሚፈጠሩ ክስተቶች የታሪክ ተጠያቂ ነን። ለምሳሌ መርከብ ጭልፋ መሰለው እንዴ ሰርቆ የሚጠፋው የሚል interview ያየነው በእኛ ዘመን ነው። የድሮ ዘመን ዜና ውስጥ ጠፋ የሚል ቃል ካለ የድሮ ዘመን ዜና ውስጥ ጠፋ የሚል ቃል ካለ የሚኖረው የንጉሱን ስም በማጥፋት የተከሰሱት መኳንንቶች ተያዙ፣ ይህን ዜና ትልልቅ ጀነራሎች ተያዙ ተብሎ ዘንድሮ ተደግሟል። እሺ፣ የ81ዱ የፓርቲዎቹን ስብስብ ላይ የጠቅላዩን ሽሙጥ አይታችሁልኛል? ለዚህ ሁሉ ፓርቲ አርማ መፈለግ በራሱ ከባድ ነው። አለዚያ እንስሳዎቻችንን በነገድ መከፋፈላችን ነው። ለምሳሌ ንብን የመረጠ ሰው ካለ ንብ ብለን ሰራተኛ ንብ፣ ንግስት ንብ፣ አባወራ ንብና የንግድ ባንክ ማስታወቂያ ላይ ያለችው ፈገግ የምትለዋ ንብ። ሻማ የሚመርጥ ካለ ሻማ የሚመርጡ ደግሞ የልደት ሻማ፣ ባለ 3 ብር ከ50 ሻማ፣ ቀጫጭኑ ሻማ። ከሁሉም ቀላሉ ግን አርማቸው ዶሮ የሆነው ይመስለኛል። አውራ ዶሮ፣ ሴቷ ዶሮ፣ ጭር ያለች ዶሮ፣ የኤልፎራ ዶሮ እና የአልፋ ርቀት ኮሌጅ ማስታወቂያ ያለችው የድሮዋ ዶሮ። እንግዲህ መርጦ መጠቀም ነው። ምርጫ ቦርድ ከዚህ በኋላ ስለማይጭበረበር በደንብ አድርጋችሁ ምረጡ። እኔ በእናንተ እተማመናለሁ። ለምሳሌ ከዚህ ጽሁፍ ቁም ነገሩን መርጣችሁ እንጠቀም ብትሉ ከርዕሱ ውጭ ምንም እንደማታገኙ ስለምታምኑ ወደ ምርጫ እንደማትገቡ አምናለሁ። አመሰግናለሁ።